የቤኒሻንጉል ጉሙዝ ክልል ለእንስሳት ሀብት ልማት አመቺ ከሆኑ ክልሎች መካከል አንዱ ነው። በክልሉ በሚሊዮን የሚቆጠሩ እንስሳቶች መኖር፣ ለግጦሽ ምቹ የሆነ መሬትና የአየር ንብረት መኖር ዘርፉን ለማሳደግ ካሉ መልካም አጋጣሚዎች ውስጥ ተጠቃሾች ናቸው። ይህንን አጋጣሚ በመጠቀም ወደ እንስሳት ሀብት ልማት የገቡ የአሶሳ ከተማ ነዋሪዎችም ውጤታማ መሆን ችለዋል።
እነዚህ አሁን የምታዩቸው ያው Holstein Friesian ዝርያ ያላቸው ናቸው። እነሱ ምርታቸውም ጥሩ ነው። በሽታ የመቋቋም እንትናቸውም የተሻሉ ናቸው። ያው እንደ ባለሙያ ጥናት ምርታቸውም ጥሩ ነው። አሁን ጥሩ ከ25 እስከ 30 ያህል ይሰጣሉ።
እኛ ግብርና ነው የሚያቀርብልን ዘሩን almost በነጻ በለው፣ ለአንዲት ጥቂያ 4 ብር ነው። ይሄ ክፍያ በአሁኑ ሰዓት ይሄ ክፍያ ይባላል።
ይሁን እንጂ ክልሉ ለግብርናና እንስሳት ሀብት ልማት ካለው አመችነት አንጻር ሀብቱ የክልሉን ጥቅል ምርት በማገዝ ረገድ በአግባቡ ጥቅም ላይ እየዋለ አይደለም።
22%ቱን ድርሻ ይወስዳል የእንስሳት ዘርፉ። ነገር ግን ከ22%ቱን ከአጠቃላይ ይውሰድ እንጂ ከዘርፉ ላይ እስከ ዛሬ ያን በትኩረት ባለመሰጠቱና እዚህ ዘርፍ ላይ እየተገኘ ያለው ምርት ካለው ሀብት አኳያ፣ ካለው የእንስሳት ቁጥር አኳያ ሲታይ ከዚህ በላይ መስራት የሚቻልና ማግኘት ይቻላል።
ከዚህ ቀደም ለእንስሳት ሀብት የተሰጠው ትኩረት አነስተኛ መሆን፣ የእንስሳት ዝርያዎችን ለማሻሻል የተከናወነው ስራ በቂ አለመሆን፣ የእንስሳት መኖን ያገናዘበ ልማት አለማከናወንና የእንስሳት በሽታን በክትባትና በሕክምና ያለማጠናከር ከዘርፉ ለሚገኘው ጥቅም ማነስ ዋነኛ ተጠቃሽ ምክንያቶች ናቸው። እናም በቀጣይ እነዚህን ችግሮች ለመቅረፍ የክልሉ መንግስት በትኩረት እየሰራው ነው ብሏል።
የመጀመሪያው መሰራት ያለበት የተሻሻሉ የውጭ ደም ያላቸው ዝርያዎችን ማዳቀል ነውና የማዳቀል አገልግሎት 13 ወረዳዎች ላይ ካሉን 20 ወረዳዎች ላይ በ13ቱ ወረዳዎች ላይ የሙከራ ስራዎችን እየሰራን ነው ያለ ነው። በዚህ ላይ የመኖ አቅርቦትን ማሻሻል ነው። ሁለተኛው ቆላ ዝንብና ገንዲ ነው። ሌላው ትልቁ እንቅፋት በአሶሳ ዞን ላይ ሆሞሻ፣ መንጌ፣ ሸርቆሌ፣ አሶሳ፣ ባምባሲ፣ ማኦኮሞ እና ኦዳ እነዚህ በጣም አስቸጋሪ የሆኑት ቦታዎች ተብሎ የተለዩት ስለሆኑ በእነዚህ አካባቢዎች ላይ ጥናት ተደርጎ የመከላከል ስራ መስራት ነው። እነዚህ ስራዎች ካልተሰሩ አሁን ለእንስሳት ሀብቱ ምቹ ነው ብለን የምንወስደው እነዚህ መልካም አጋጣሚዎች ሊሰሩ እንደማይችሉ መግባባት ላይ ተደርሷል።
እነዚህን የትኩረት አቅጣጫዎች በአግባቡ ለማከናወን እንዲቻል ምንም እንኳን በስራ ሂደት ስር የነበረው የእንስሳት ሀብት የእንስሳትና አሳ ሀብት በሚል በኤጀንሲ ደረጃ እስከ ወረዳ ድረስ ተቋቁሞ ከ2009 ዓ.ም ጀምሮ ወደ ስራ የገባ ቢሆንም አሁንም የእንስሳት ምርምር ማዕከላት አገልግሎትን ማጠናከር በትኩረት ሊሰራበት ይገባል። ለኢቢሲ ዘገባ ቢላል ወርቁ፣ አሶሳ።